ሰላም ጤና ይስጥልን ክቡራትና ክቡራን የትሪቡን ስፖርት አድማጮች፣ እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት ወደ እናንተ የምናደርሰው በተዋጣላቸው ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች የሚቀርበው ትሪቡን ተጀምሯል። ትሪቡን በሳምንት ለ3 ቀናት ለ6 ሰዓታት በተለየ አቀራረብ ወደ እናንተ ይደርሳል። የስፖርት ዓለም ህልም መሳይ ታሪኮች፣ የማይደገሙ የሜዳ ላይ ትዕይንቶች፣ የሽፍራፊ ሰዓት የስሜት መለዋወጦች፣ ድንቅና የተለዩ ድል ስሜቶች፣ የስፖርት ገጠመኞች፣ እድሜ ጠገብ የተሰነዱ ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎች በተለየ አቀራረብ አድማጮች እናንተም በመሰከራችሁለት መንገድ ወደ እናንተ ይደርሳል። ሽፍራፊ ሰከንዶች፣ የኮከቦች ገጾች ሳይበረዙ ሳይነኩ የስፖርት መጽሐፍት ሲገለጡ የማይዘነጋ ትዝታ በትሪቡን ትውስታ ይቀሰቀሳል። ፍቅሬ ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። ህይወት አሰፋ በቴክኒኩ አብራን ቆይታ ታደርጋለች። በሬዲዮ ዶክሜንተሪዎቻችን ሜዳው ላይ የነበራችሁ ያህል ምስል ከሳች ገለጻዎችን፣ የስፖርት ታሪኮችን ከፍ የሚያደርጉ ትረካዎችን፣ ቃለ ምልልሶችን፣ የድንቅ ኮሜንታተሮችና ደጋፊዎችን ማጀቢያ ድምጾችን፣ ማረፊያ ሙዚቃዎችን ታገኛላችሁ። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ዛሬም በሁለቱ ዶክመንተሪዎቻችን ባለፈው እሁድ በአስደናቂ ሁኔታ በሜዳቸው ኤምሬትስ ማንቸስተር ሲቲና ፔፕ ጓርዲዮላን ያንበረከኩትን መድፈኞቹን የተመለከትንበትን ፕሮግራም ይዘን እንመጣለን። ባለፈው መስከረም ወር በኢትሃድ ሁለቱ ቡድኖች ተገናኙ። አርሰናል ከ3 ነጥብ ርቀት በጥቂት ሰከንዶች ላይ ነበር። ጨዋታው ሊጠናቀቅ ጥቂት ሰከንዶች እየቀሩ በ10 ተጫዋች ለዚያውም በቀይ ካርድ አንድ ተጫዋች አሰናብተው ከኢትሃድ ድል ሊያገኙ ጥቂት ርቀት ላይ ነበሩ። ነገር ግን አስፈሪው ተጋጣሚያቸው ሁልጊዜ እየተከታተለ በአለቀ ሰዓት ዋንጫውንም ነጥቦችንም የሚነጥቃቸው ማንቸስተር ሲቲ ለረጅም ጊዜያትም በተከታታይ ጨዋታዎች ላይ በከፍተኛ ሁኔታ የነጥብ የበላይነት፣ የጨዋታ የበላይነት የነበረው ማንቸስተር ሲቲ በመስከረም ወር በመጨረሻ ደቂቃ ደስታቸውን የሚቀንስ 2 ነጥብ ወሰደባቸው። ጨዋታው 2-2 ተጠናቀቀ። ከዚያ በኋላ በሜዳው ላይ ከፍተኛ ውጥረት ነገሰ። ኤርሊንግ ብራውት ሃላንድ ሚኬል አርቴታን "Stay humble" ያለበት ያ አስተያየቱ ከፍተኛ ከፍተኛ ትኩረትን ሳበ። ትናንትም ከትናንት በስቲያም በመድፈኞቹ ስታዲየም ኤምሬትስ ጨዋታው ከተጠናቀቀ በኋላ "Stay humble" የሚል ዜማ ተከፍቶ መድፈኞቹ በድጋሚ ሃላንድ ላይ ሲሳለቁ ተመለከትን። በአሰልጣኙና በሲቲው ኮከብ ሃላንድ መካከል የነበረው ውጥረት ለዚህ ጨዋታ እንደ አንድ የሚያቀጣጥል ሰበብ ሆኖ ተነሳ። ከዛ ውጪ በአርሰናል ተጫዋቾች በተለያዩ የማንቸስተር ሲቲ ተጫዋቾች መካከል ከዚህ በፊት በተለያዩ አጋጣሚዎች ስለ ዋንጫ ክብር፣ ስለ ዋንጫ ለማንሳት የሚሰጡ አስተያየቶች ነገሮችን አቀጣጠሏቸው። ለምሳሌ በርናርዶ ሲልቫ የተናገረው አስተያየት፣ ዚንቼንኮ የሰጠው አስተያየት፣ ከዚህ በፊት በነበሩ አጋጣሚዎች ላይ የሰጧቸው አስተያየቶች፣ ሲቲዎች ራሳቸው እንደ ሻምፒዮንነት እንደሚያሳኩ የሚሰጧቸው አስተያየቶች በአርሰናል ደጋፊዎች፣ ተጫዋቾች ላይ ከፍተኛን ቁጣን ቀሰቀሱ። በተለይ በተለይ በእሁዱ ጨዋታ ላይም ተመልክታችሁታል። የአርሰናል ተጫዋቾች ኤርሊንግ ብራውት ሃላንድን በተለይ ጋብርኤል ማጋሌሽ በከፍተኛ ሁኔታ ይጎነትለው እንደነበር፣ በጣም ተያይዘው እንደነበር እናስታውሳለን። በሙሉ የጨዋታ 90 ደቂቃ ዘጠኝ ኳስ ብቻ እንዲነካ ያደረገ ከፍተኛ ክትትል ሲያደርጉበት አስተውለን እንደነበር ይታወቃል። በተራው ከአርሰናል ደጋፊዎች፣ ከአርሰናል ተጫዋቾች ለሚነሳበት ትንኮሳ ደግሞ እኛ ሻምፒዮን ነን የሚል ባጁን የሚያሳይ፣ ወርቃማውን ባጅ የሚያሳይ ምልክት ብሮት ሃላንድ ሲያሳይ እንደነበር እናስታውሳለን። ውጥረት የነበረበት ጨዋታ ነበር። አርሰናሎች ባለፉት 2 ዓመታት በተለይ 247 ቀናት በላይ መርተው አምና 23 ተከታታይ ጨዋታዎችን ባልተሸነፈው ማንቸስተር ሲቲ በ2 ነጥብ ልዩነት ብቻ ሁለተኛው የ season ኑ ግማሽ ላይ ዋንጫ ተነጠቁ። በጣም ተስፋ ያደረጉትን ዋንጫ ማንቸስተር ሲቲ ከኋላ መጥቶ መጨረሻ ላይ ዋንጫውን ወሰደባቸው። ካቻምና እንደዚሁ መድፈኞቹ ለረጅም ጊዜያት ያህል መሪ ነበሩ። በመጨረሻ ማንቸስተር ሲቲ እንደዚሁ አጨራረሱን በማሳመር 7 ነጥቦችን በልጦ ዋንጫውን ነጠቃቸው። ሁለቱም የአርሰናል ከ2004/5 የ Invincibles ድል በኋላ የመጡ ለዋንጫ የቀረቡ season ኦች በሙሉ የተነጠቁት በፔፕ ጓርዲዮላው ማንቸስተር ሲቲ ነው። እነዚህ ሁሉ ቁርሾች የእሁዱን ጨዋታ በተለየ ሁኔታ እንዲጠበቅ አድርገውበት ነበር። ሌላ ደግሞ ድርጊት ነበር። በተለይ ሊቨርፑል አስቸጋሪ ይሆናል ተብሎ የታሰበውን ጨዋታ፣ በጣም መሰናክል ይሆናል ተብሎ የተገመተውን ጨዋታ ቫይታሊቲ ላይ 2-0 አሸንፎ መድፈኞቹንም ማንቸስተር ሲቲዎችንም የዚህ season እድላቸውን ለማዳን የግድ ማሸነፍ እንዳለባቸው ምልክት ሰጥቶ ማለፉ ሌላ ጨዋታውን በጉጉት እንዲጠበቅ ያደረገ ጨዋታ ሆኗል ማለት ነው። ጨዋታው ሲጠናቀቅ አርሰናሎች ወደ ፔፕ ጓርዲዮላ ቡድን ማንቸስተር ሲቲ በከፍተኛ ጉጉት፣ በከፍተኛ እልህ፣ ብዙ መንስኤዎችን በያዘ ስሜት፣ ለዋንጫ የቀረችውን ጥቂት ተስፋ ላለማጣት በቆረጠ ወኔ ተጫወቱ እና ማንቸስተር ሲቲን አፈራረሱት። ከሁለተኛው ደቂቃ እስከ መጨረሻው ደቂቃ ድረስ ወጣት ተጫዋቾችም ልምድ ያላቸው ተጫዋቾችም የማንቸስተር ሲቲን የግብ መረብ አግኝተው 5-1 በሆነ ውጤት ተጠናቀቀ ጨዋታው። ማንቸስተር ሲቲ ይህን አያውቀውም። አርሰናሎች ይህንንም አላደረጉትም ነበር ከዚህ በፊት። እናም በከፍተኛ ሁኔታ ብዙ የተነገረለት ጨዋታ ነበር። ያንን በትሪቡን የኮከቦች ገጽ ዳሰሳችን እንዲሁም ደግሞ በወቅታዊ ሁኔታ ዳሰሳችን ላይ በሁለቱም ፕሮግራሞቻችን ላይ እናቀርበዋለን ማለት ነው። በጣም በጉጉት ሲጠበቅ የነበረው ከዚሁ ጋር ተያይዘው በጥር የተጫዋቾች የዝውውር መስኮት ላይ የትኞቹ ክለቦች የትኞቹን ኮከቦች መንጠቅ ይችላሉ የሚል ነበር። እንደታሰበው እንደተገመተው ትልልቅ ያልታሰቡ የዝውውር ሂደቶችን አልተመለከትንም። ግን ቀላል የማይባሉ የዝውውር ክንውኖችን በትናንትናው ምሽት በይፋ ከመዘጋቱ በፊት የአውሮፓ የተጫዋቾች የጥር የዝውውር የተጫዋቾች መስኮት በግዥና በውሰት ብዙ የተጫዋቾች ዝውውሮች ተፈጽመዋል፣ እንመለከተዋለን። ከ8 ዓመቱ ጀምሮ የማንቸስተር ምልክት የነበረው፣ ሲማርም ጨምሮ የህልሙን ወደፊት ህልሙን ሲያስቀምጥ ፕሮፌሽናል ተጫዋች መሆን በተለይ በማንቸስተር ዩናይትድ ብሎ የመጀመሪያ ፍላጎቱን ያስቀምጠው ማርከስ ራሽፎርድ በመጨረሻ ከማንቸስተር ዩናይትድ መለያየቱ ተረጋግጧል። 75% ደሞዙን የሚሸፍነው አስቶን ቪላ በቀጣይ ማረፊያው በውሰት ውል በቀጣይ ማረፊያው እንዲሁም ደግሞ ምናልባትም የግዢ እድሎችን ባሉት የዝውውር ሂደት አስቶን ቪላ ደርሷል። ራሽፎርድና ዩናይትድ እንዴት ተለያዩ? በጣም በተለየ ሁኔታ እንመለከተዋለን። ማንቸስተር ዩናይትድ ሩበን አሞሪም ከመጡ በኋላ አምስተኛ ሽንፈቱን ባለፈው እሁድ በክሪስታል ፓላስ ሲያስተናግድ፣ ሜዳው ኦልድትራፎርድ ላይ አምስተኛ ሽንፈቱ ሲያስተናግድ ከ100 ሚሊዮን ፓውንድ በላይ የወጣባቸው ሁለቱ አጥቂዎች ዜርኬዜ እና ሆይሉንድ፣ ራስሙስ ሆይሉንድ አልተሰለፉም። ሩበን አሞሪም ኮቢ ማይኑን ሐሰተኛ 9 ቁጥር አድርገው አጫውተዋል። ራሽፎርድ ወደ አስቶን ቪላ አቅንቷል። በዝውውር የመዝጊያ ቀን ደግሞ ማንቸስተር ዩናይትድ አንድም አጥቂ አላስፈረመም። ዩናይትድ እና የዝውውር ሂደቶችን እንደዚሁ እንመለከታለን። አስቶን ቪላ በአንጻሩ በአርሰናል በከፍተኛ ሁኔታ በጉጉት ጭምር ይጠበቅ የነበረውን ኦሊ ዋትኪንስን የራሱ አድርጎ ቀጥሏል። አርሰናል ምንም አይነት የተጫዋቾች ዝውውር መፈጸም አልቻለም። ብዙ ተጠብቆ ነበር። ከዛ ውጪ ዦን ዱራንን ለሳውዲ ፕሮሊግ አሳልፎ የሸጠው አስቶን ቪላ ማርኮ አሳንሲዮን ከፒኤስጂ በማስፈረም፣ በውሰት ውል ማለት ነው፣ በማስፈረም እንደዚሁ የተጠናከረ ቡድን ሆኗል። ራሽፎርድን አስፈርሟል። ከዛ ውጪ ምናልባት ወደ አርሰናል ያቀናል ተብሎ የተጠበቀውን ኦሊ ዋትኪንስን በክለቡ እንደሚቆይ አረጋግጧል። የኡናይ ኤምሬ ቡድን ሌላ በንቃት የተሳተፈ ቡድን ሆኖ ተመልክተነዋል። ቼልሲ አክሴል ዲሳሲን በውሰት ለአስቶን ቪላ ለቋል። ማንቸስተር ሲቲ እንደዚሁ አራተኛውን ተጫዋች አምጥቷል። ከፖርቶ ኒኮ ጎንዛሌዝን በ60 ሚሊዮን ዩሮ ለ4 ዓመት ከግማሽ ያህል እንዲፈርም አድርጓል። እንግዲህ ኦማር ማርሙሽን ጨምሮ ኩሳኖቭን እንዲሁም ደግሞ ጎንዛሌዝን እና ብራዚል ሊግ እንደዚሁ ወሳኝ የሚባሉ ተጫዋቾችን አምጥቷል። ምን ያህል የፔፕ ጓርዲዮላ ቡድን ከ200 ሚሊዮን ፓውንድ በላይ አውጥቶ ክለቡን ለማጠናከር ያሳየውን ቁርጠኝነት የሚያመላክቱ የዝውውር ተሳትፎችን ማንቸስተር ሲቲ አድርጓል። በሌሎች ሊጎች ላይ በጣሊያን ሴሪአ፣ በስፔን ላሊጋ እንዲሁም ደግሞ በእንግሊዙ ፕሪምየር ሊግ የተከናወኑ አበይት የሚባሉ የዝውውር ሂደቶችን ዘርዘር አድርገን የምንመለከት ይሆናል ማለት ነው። አብራችሁን ቆዩ። በተወዳጅ ጣቢያችን ብስራት ኤፍኤም 101.1 ላይ ፕሮግራሙን እየመራው ፍቅር ይልቃል አብረን ቆይታ እናደርጋለን። ሁልጊዜም ለትሪቡን መወደድ ድጋፍ ስለሆናችሁ የተከበራችሁ አድማጮቻችን በ0929862233 አሁንም ምን እንደታዘባችሁ ከባለፈው እሁድ ጨዋታ ጀምረን ብዙ ነገሮች እናነሳለን። ምን እንደታዘባችሁ፣ ምን እንዳያችሁ መነጋገር እንችላለን። በ text message ኣችሁ አድርሱን በ0929862233 ላይ ዛሬ መረጥ መረጥ አድርጌ ወደኋላ አቀርባችኋለሁ ማለት ነው። በተለያዩ አማራጮች ወደ እናንተ እንደርሳለን። ፍቅሬ ይልቃል የዩቲዩብ ገጽ፣ ኤፍሬም ኦፊሻል የዩቲዩብ ገጾች የወቅታዊ ፕሮግራሞችን ያስተናግዳሉ። ታሪካዊ ዶክመንተሪዎች፣ የኮከቦች ገጽ ዳሰሳዎች እንዲሁም ደግሞ ያልተሰሙ አነጋጋሪ ሁነቶችን በፍቅሬ ቃል የዩቲዩብ ገጽ፣ በኤፍሬም የማነ official የዩቲዩብ ገጽ ላይ ማግኘት ትችላላችሁ። Subscribe፣ share፣ like በማድረግ ቤተሰብነታችንን የበለጠ እናጠናክር። የሽርፍራፊ ሰከንዶች ዋጋ፣ የኮከቦች ሕይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በአለፈው እሁድ፣ ባለፈው ቅዳሜ በርካታ በፕሪሚየር ሊጉ ያልተጠበቁ ውጤቶችን ተመልክተናል። በኋላ ላይ ዘርዘር አድርገን የምናነሳቸው ይሆናል። ለምሳሌ ኖቲንግሃም ፎረስት 7-0 ብራይተንን ያሸነፈበት ጨዋታ አስገራሚ ነበር። ፎረስት በበርንማውዝ 5-0 ተሸንፎ ነበር። ከሳምንት በፊት ብራይተንን ሰባት ጎሎች አስቆጥሮ በፕሪሚየር ሊጉ ከአናት የሚያደርገውን ጉዞ አጠናክሮ ቀጥሏል። የኑኖ ኤስፒሪቶ ሳንቶስ በጣም ባልተጠበቀ ሁኔታ ማንቸስተር ዩናይትድ ኦልድትራፎርድ ላይ በክሪስታል ፓላስ 2-0 በሆነ ውጤት ተሸንፏል። በ9 ቁጥር ቦታ ላይ፣ በሐሰተኛ 9 ቁጥር ቦታ ላይ ኮቢ ማይኖን አሰልፈዋል። እስከ 70ኛው ደቂቃ ድረስ ሁለቱ የማንቸስተር አጥቂዎች፣ ከ122 ሚሊዮን ዶላር በላይ የወጣባቸው ሁለቱ የማንቸስተር አጥቂዎች ዘርኬዚ እንዲሁም ደግሞ ራስሙስ ሆይሉንድ ወደ ሜዳ አልገቡም ነበር። ሮብን አሞሪም አምስተኛ ጨዋታቸውን ተሸንፈዋል። በውጤት ደረጃ ሲታይ ከኤሪክ ቴንሃግ ያነሰ የውጤት መስመር ላይ ይገኛሉ እየተባለ ይነሳል። የዝውውር አቅጣጫቸው፣ የታክቲክ ሂደታቸው በተጫዋቾች በኩል በቂ ምላሽ እያገኘ አይደለም፣ ውጤትም እያስመዘገበ አይደለም በሚል አንዳንድ ተጫዋቾች አስተያየት እየሰነዘሩ ይገኛሉ። በተለይ በተለይ እንደ ፖል ስኮልስ አይነት ተጫዋቾች መረር ያሉ ትችቶችን በማንቸስተር ዩናይትድ በተለይ ተጫዋቾቹ ነጻነት ተነፍገዋል። እያንዳንዱ ነገር ስለ ታክቲክ ብቻ ነው። ማንቸስተር ዩናይትድ በ attacking third ውስጥ ያለው ተሳትፎ ጥቂት ነው። አሰልጣኙ በከፍተኛ ሁኔታ የተጫዋቾችን የመጫወት ነጻነት የሚነፍግ task ወይም ኃላፊነት ሲሰጣቸው ነበር። ሌላው ቀርቶ በጨዋታ መግቢያ ላይ በሚደረጉ የማሟሟቂያ ስነስርዓቶች ላይ የታክቲክ ጉዳዮች፣ ለምሳሌ የ set piece መከላከልን መለማመድ ወይም የ set piece ማስቆጠርን መለማመድ ሲታይ ነበር። ይሄንን እኔ በነበርኩበት የጨዋታ ዘመን ላይ ወይም ደግሞ እኔ ተጫዋች ብሆን መቀበል አልችልም የሚል አስተያየቱን ጨምሮ በሮበን አሞሪም የክሪስታል ፓላስ ሽንፈት ዙሪያ ብዙ ነገሮች እየተነሱ ይገኛሉ። ከዝውውር መስኮት ጋር አያይዘን የምናነሳው ነጥብ ይሆናል ማለት ነው። የአውሮፓ ክለቦች ቡድኖቻቸውን የሚያጠናክሩበት እድል ተደርጎ ይቆጠራል። ለ30 ቀናት አካባቢ በተጫዋቾች የዝውውር ሂደት ውስጥ በውሰትም በቋሚነትም በሚደረጉ የውሰት ሂደቶች ውስጥ በርካታ ክለቦች በግዢ፣ በውሰት፣ በሽያጭ ውስጥ ይሳተፋሉ። እንግዲህ ዝም ብለን በቀጥታ ቅድም የእንግሊዝ ፕሪሚየር ሊግን አንስተናል። ኤሲ ሚላን ከቼልሲ ጃኦ ፌሊክስን በውሰት ውል አስፈርሟል። ሚላን 5.5 ሚሊዮን ዩሮ አካባቢ ለቼልሲ በዝውውር መስኮት ውስጥ ይከፍላል። አልቫሮ ሞራታ በኤሲ ሚላን የ6 ወራት ቆይታን ብቻ ካደረገ በኋላ ወደ ጋላታ ሳራይ አቅንቷል። ቹኩሜካ የቼልሲ ኮከብ ነው። ኮከብ ወደ ዶርትመንድ አቅንቷል። ቼልሲ በጣም በርካታ ተጫዋቾችን ወደ ተለያዩ ክለቦች በውሰት ሰጥቷል። ከነዚህ መካከል ቤን ቺልዌል አንዱ ነው። የግራ ተመላላሹ ቺልዌል ወደ ክሪስታል ፓላስ ነው በውሰት ያመራው። ፉልሃም የቀድሞ ተጫዋቹን ዊሊያምን፣ ብራዚላዊን ዊሊያምን ከዌስትሃም ዩናይትድ አስፈርሟል። ዌስትሃም ዩናይትድ እንደዚሁ ማነው በነጻ አስፈርሟል። ዌስትሃም ዩናይትድ ኢቫን ፈርጉሰንን ከብራይተን ኤንድ ሆቭ አልቢዮን ማስፈረም ችሏል ማለት ነው። ማንቸስተር ሲቲ እንደዚሁ ከፖርቶ የአጥቂ መስመር፣ የአማካይ መስመር ተጫዋች አስፈርሟል። አማካዩ ኒኮ ጎንዛሌዝ ነው። ወደ 60 ሚሊዮን ዩሮ አካባቢ ወጥቶበታል። ከ4 ዓመታት በላይ በማንቸስተር ሲቲ የሚቆይበትን እድል ያገኛል ማለት ነው። እንደዚህ አይነት የተጫዋቾች የዝውውር መስኮቶች የተፈጸሙበት ነበር። ነገር ግን ደግሞ በአበይት ሁኔታ ሊጠቀሱ የሚችሉ ጥያቄዎች የተነሱበት የዝውውር አፈጻጸም ነበር ብለን ግን ማንሳት እንችላለን። ለምሳሌ አርሰናል የትኛውንም የፕሪሚየር ሊግ ተጫዋች አላስፈረመም። ከአርሰናል እንጀምርና የትኛውንም ተጫዋች በ deadline day ላይ ማስፈረም አልቻለም። ይሄ አሁን ለሚኬል አርቴታ በከፍተኛ ሁኔታ ዞሮ ጥፋት ሊሆን የሚችል ወይም ደግሞ የመወቀሻ ምክንያት ሊሆን እንደሚችል በርካቶች ያነሱበትና ጥያቄ ምልክት አርሰናል ላይ እንደገና እንዲነሳ ያደረጉት ነው። አርሰናል ብቸኛ ክለብ አይደለም። በርካታ ክለቦች በ January የጥር የዝውውር መስኮት ላይ ምንም አይነት ተጫዋቾችን ሳይጨምሩ አጠናቀዋል። በተለያዩ ምክንያቶች አንደኛው የሚፈለጉ ተጫዋቾችን በዚህ የዝውውር መስኮት ላይ ማግኘት ስለማይቻል፣ በተደጋጋሚ ሚኬል አርቴታ ቡድናችንን የሚያጠናክር እስከሆነ ድረስ፣ ተጫዋቾቻችን በጉዳት ምክንያት የተውትን ክፍተት የሚደፍን እስከሆነ ድረስ ለዝውውሩ በጣም እርግጠኛ ነኝ፣ ክለባችን በጥሩ ሁኔታ እየሰራ ነው፣ ሲጠናቀቅ አንድ ነገር እናያለን ብሎ ነበር። እንደተለመደው ምንም ነገር አርሰናል በማጥቃት መስመር ላይ ያለበትን ጥያቄ የሚመልስ ምንም የፊርማ ስነስርዓት ሳያከናውን season ኑን የዚህ January የጥር የዝውውር መስኮት ተዘግቷል ማለት ነው። አርሰናል 5-1 ባሸነፈበት ጨዋታ ማንቸስተር ሲቲ አቻ ከመሆኑ በፊት፣ በሃላንድ አቻ ከመሆኑ በፊት በጣም አንድ አጋጣሚ ካይ ሃቨርትዝ ብቻውን የመጀመሪያው አጋማሽ ላይ በማርቲን ኦዴጋርድ 1-0 እየመራ አርሰናል ከጥቂት ደቂቃዎች በኋላ ካይ ሃቨርትዝ ግብ ጠባቂው እና አብዛኞቹ የመከላከል መስመር ላይ ተጫዋቾች ከ position ውጭ በነበሩበት ሁኔታ በጣም ከቅርብ ርቀት ያመከናት ኳስ ካይ ሃቨርትስን አምኖ አርሰናል በቀጣይ በሚደረጉ የዋንጫ ፉክክሮች ላይ መቀጠል ይችላሉ የሚለው ጥያቄ እንደገና እንዲነሳ ያደረገ ነበር። እንደገና ያልኩት ለምንድን ነው? በተደጋጋሚ የሃቨርትስ ታታሪነት እንዳለ ሆኖ ሙሉ ሜዳን የመሸፈን፣ አርቴታ የሚጠይቃቸውን ጥያቄዎች የተለያዩ ቦታዎችን እየሸፈነ ከመንቀሳቀስ፣ ከመከላከል እስከ ማጥቃት በአማካይ ቦታ ላይ ያሉ እንቅስቃሴዎችን ከማገዝ ጥረቱ ጎን ለጎን ግን የአርሰናል 9 ቁጥር መሆን አይችልም ሃቨርትስ የሚለውን ነገር በድጋሚ የቀሰቀሰ አጋጣሚ ነበር። በእርግጥ በዛ ጨዋታ አራተኛውን ጎል አስቆጥሯል። ነገር ግን ሃቨርትስ ካስቆጠረው ጎል ይልቅ የሳተው ኳስ ጎል ለመሆን በጣም ቅርብ ነበር እና እንዲህ አይነት እድሎችን ሲያመክን እና አርሰናል ነጥብ ሲጥል ብዙ ጨዋታዎች ሆነዋል። በአጋጣሚ 5-1 አርሰናል ስላሸነፈ፣ ብዙ ብልጫ ስለነበረው ደስታው አንዳንድ ጥቃቅን ስህተቶችን እንዲረሱ አድርጎ ሊሆን ይችላል። ግን ካይ ሃቨርትስ በፍጹም የአርሰናል 9 ቁጥር መሆን አይችልም፣ በዚህ ሁኔታ ተፎካካሪ ሆኖ መዝለቅ አይቻልም የሚል አስተያየቶች ሲሰነዘሩ ነበር። ሚኬል አርቴታና አርሰናል የጋብርኤል ጂሱስ እንደተጎዳ ሆኖ ቡካዮ ሳካ የማይመለስ ተጫዋች በጉዳት አሁንም ለጥቂት ቀናት አይመለስም። በአጠቃላይ በማጥቃት መስመር ላይ ያሉ ወሳኝ አማራጮች ሁሉ አጣብቂኝ ውስጥ በገቡበት ሰዓት የአርሰናል ግዢዎች ሳይፈጸሙ የዝውውር መስኮቱ ተዘግቷል። አሌክዛንደር አይዛክ፣ እንደ ጂዮኬሬስ እንዲሁም ደግሞ ቤንጃሚን ሴስኮ፣ መጨረሻ ላይ ደግሞ ኦሊ ዋትኪንስን ለማስፈረም አርሰናል እንቅስቃሴ አድርጎ ነበር። በተለይ የአስቶን ቪላውን ኦሊ ዋትኪንስን 60 ሚሊዮን ፓውንድ የሚጠጋ ግዢ በማቅረብ ከአስቶን ቪላ ለመንጠቅ ሙከራ አድርጎ ነበር። ግን ጆን ዱራንን ለአልናስር የሸጡት አስቶን ቪላዎች በመጨረሻ ተጫዋቻቸውን አሳምነው እዛው ለማስቀረት ጥረት አድርገዋል። ስለዚህ አርሰናል እንደ ካይ ሃቨርትስ ባሉ ኮከቦቹ ላይ አሁንም ተማምኖ መቀጠል ይኖርበታል። ሊያንድሮ ትሮሳርድ፣ ጋብሪኤል ማርቲኔሊን የበለጠ እየጠበቀ ቀጣይ የ season እጣ ፈንታውን ይጠብቃል ማለት ነው። ወይም ደግሞ እንደ ቡካዮ ሳካ ያሉ ተጫዋቾች እስኪመለሱ ንዋኔሪ አይነት ወጣት ተጫዋቾች በሜዳ ውስጥ እየገቡ የሚያደርጉትን ነገር እያመነ ሊቀጥል ግድ ሆኖበታል ማለት ነው። እንግዲህ ሚኬል አርቴታ ከማንቸስተር ሲቲ ጨዋታ በፊት ተጠይቆ ነበር። የኔ ሙሉ ትኩረቴ ሁሉም ነገር የሚሆነው ቡድኑን በማዘጋጀት ላይ ብቻ ነው። በእርግጥ የሚገኝ ተጫዋች ካለ፣ ትልልቅ ነገሮችን የሚያሳካልን እና የታሰበው ተጫዋች ካለ ክለቤ ያንን ተጫዋች ለማምጣት ጥረት እንደሚያደርግ እተማመናለሁ የሚል አስተያየቱን ሰንዝሮ ነበር። አርሰናል በዚህ ደረጃ ይሄ ነው የሚባል የተሳካ የዝውውር እንቅስቃሴ ሳያደርግ የዝውውር መስኮቱ ተዘግቷል ማለት ነው። ትልቁ ጥያቄ የሚሆነው እንግዲህ አምና በተለይ በዱባይ በመካከለኛው ምስራቅ ጥቂት የ season break ካደረገ በኋላ ቡድኑ ባደረጋቸው 18 ጨዋታዎች ላይ በጣም አስደናቂ አስደናቂ performance ነበር ያሳዩት መድፈኞቹ። በጨዋታ በ average ሶስት ጎል በላይ ማስቆጠር ይችሉ ነበር። 18 ጨዋታዎች ላይ ሽንፈት አላስተናገዱም። መከላከላቸው በጣም ድንቅ ነበር። ስለዚህ ያንን የመድገም፣ ያንን የአርሰናል ችግር በወቅቱ ያኔ ሚኬል አርቴታ ሲናገር የአርሰናል ችግር የአጥቂ መስመር ተጫዋች አይደለም ወይም የ9 ቁጥር ተጫዋች መኖር አለመኖር አይደለም ብሎ ተናግሮ ነበር። ያንን አስተያየቱን ጠንካራ የሚያደርግና እውነትም ልክ ነው የሚያስብሉ ውጤቶችም ሁለተኛው season ላይ ማስመዝገብ ችሎ ነበር። ነገር ግን በጣም በሚያስቆጭ ሁኔታ ከፉልሃም፣ ከአስቶን ቪላ፣ ከዌስትሃም በኋላ ደግሞ ራሱን ሲቲን በቀጥታ አግኝቶ በተጫወተባቸው አጋጣሚዎች ላይ ነጥቦችን ጥሎ ከፕሪሚየር ሊግ ፉክክር በ2 ነጥብ ርቀቶች ላይ መሸነፉን እናስታውሳለን። ይህ የአርቴታ ውሳኔ፣ የክለቡ ውሳኔ በመጨረሻ ምን አይነት ነገሮችን ያመጣ ይሆን? በተለይ ሊቨርፑል በሁሉም አቅጣጫ የተሟላ ቡድን ሆኖ እየተመለከትነው እንገኛለን። በጣም ነጥብ ይጥላል ተብሎ በታሰበበት የበርንሞዙ ጨዋታ ቫይታሊቲ ላይ ብዙ ክለቦች ሄደው በወደቁበት በርንሞዝ 7-0 ብራይተንን ያሸንፈውን ኖቲንግሃም ፎረስትን 5-0 በሆነ ውጤት አሸንፎታል። ወደ አርሰናል ሜዳ ተጉዞ፣ ወደ ማንቸስተር ተጉዞ ሲቲን ነጥብ ያስጣለውን ጭምር ሶስቱንም ትልልቅ ክለቦች ያሸነፈውን ኒውካስልን ሴንት ጄምስ ፓርክ ድረስ ተጉዞ 4-1 በሆነ ውጤት አሸንፎታል። ከዛ ውጭ ማንቸስተር ሲቲን አርሰናልን አሸንፏል። ኦልድትራፎርድ ላይ ዩናይትድን አሸንፏል። ስፐርስን አሸንፏል። የትልልቅ ቡድኖች ቀበኛ የነበረ ቡድን ነበር በርንማውዝ እና የአንዶኒ ኢራኦላው ቡድን በተለይ ቅዳሜ ዕለት ሊቨርፑልን ነጥብ ሊያስጥል ይችላል የሚሉ ግምቶች በስፋት ሲሰጡ ነበር። ሊቨርፑል ቀለል አድርጎ ከባድ የሚመስለውን መሰናክል አልፎታል። ስለዚህ እንደ ሊቨርፑል ሁሉ ነገር የተሟላ የሚመስለው፣ የተከላካይ መስመሩ ድንቅ፣ አማካዩ በአማራጭ የተሞላ፣ የማጥቃት መስመር ላይ ከአሰልጣኙ ብቃት ጋር ነገሮችን መለወጥ የሚችል ሊቨርፑልን ለመያዝ እንዴት እንደዚህ አይነት የማጥቃት መስመር ተጫዋቾች አይፈርሙም የሚለው በሚኬል አርቴታ በኩል በስፋት የሚነሳ ጥያቄ ሆኖ እንመለከተዋለን ማለት ነው። ይህ መጨረሻ ላይ ምን ያመጣል የሚለውን ነገር አብረን ከ season ኡ መሄድ ጋር የምንመለከት ይሆናል ማለት ነው። ወደ ማንቸስተር ዩናይትድ እናልፋለን። እንግዲህ ማንቸስተር ዩናይትድ ነገሮች አሁን ትክክል እየሆኑ አይመስሉም። ዩናይትድ በአንድ step በተሻሻለ ቁጥር እንደገና በሚቀጥለው ጨዋታ ላይ ደግሞ በብዙ step ወደኋላ የሚንደረደር ቡድን ይመስላል። እንግዲህ ሩበን አሞሪም ከመጡበት ሰዓት ጀምሮ ማንቸስተር ዩናይትድ በፕሪሚየር ሊጉ አንድም የደረጃ ለውጥ አላደረገም። ኤሪክ ቴን ሃግን አሰናብቷል። የተጫዋቾች ለውጦችን አድርጓል። እንደገና የተፈጠሩ እንደ አማድ ዲያሎ አይነት ኮከቦችን ተመልክተናል። ራሽፎርድ፣ ጋርናቾ፣ እንደ አንቶኒ ያሉ ተጫዋቾችን ቀንሷል። አንዳንድ ተጫዋቾችን ደግሞ ወደፊት እንዲመጡ አድርጎ እንቅስቃሴዎችን አድርጓል። ማንቸስተር ሲቲን አሸንፏል። አርሰናልን በኤፍኤ ካፕ ረቷል። ሊቨርፑልን ሜዳው አንፊልድ ድረስ ሄዶ አቻ ተለያይቷል። ብዙ የመሻሻል ነገሮችን ያሳየ የሚመስለው ዩናይትድ ተመልሶ 13ኛ ደረጃ ላይ ነው የሚገኘው እና ሩበን አሞሪም አሁን የሚያደርጓቸው ነገሮች በከፍተኛ ሁኔታ በማንቸስተር ዩናይትድ በኩል በጥቂት ጊዜያት ውስጥ መልሰው ወደ ጥያቄ ሊመጡ እንደሚችሉ የሚያሳዩ ፍንጮች እንመለከታለን። ኖቲንግሃም ፎረስት ኦልድትራፎርድ ላይ አሸንፏል። በርንሞዝ ኦልድትራፎርድ ላይ አሸንፏል። ኒውካስል እንደዚሁ በብልጫ አሸንፏል። ብራይተን እና ደግሞ ከትናንት በስቲያ ክሪስታል ፓላስ ኦልድትራፎርድ ላይ የሩበን አሞሪም ከመጡ በኋላ በፕሪሚየር ሊጉ ከማንቸስተር 3 ነጥብ መውሰድ የቻሉ ቡድኖች ናቸው። እንግዲህ ከአምና አዲስ ዓመት ጀምረን ከቆጠርን ዩናይትድ 13ኛ ሽንፈቱን ኦልድትራፎርድ ላይ፣ በጣም Theatre of Dreams ይፈጸምበታል ተብሎ የሚታሰበው፣ ቡድኖች ይጨነቁበታል ተብሎ በሚታሰበው፣ እንደ ምሽግ በሚቆጠረው ኦልድትራፎርድ ላይ 13ኛ የጨዋታ ሽንፈቱን ኦልድትራፎርድ ላይ ያስተናገደው። አንድ ቡድን ብቻ ነው ከዚህ በላይ በዚህ ጊዜ ውስጥ የተሸነፈው፣ እሱም ወልቨርሃምፕተን ወንደረርስ ብቻ ነው። እነዚህ ነገሮች ሲታዩ ለማንቸስተር ዩናይትድ ነገሮች በጣም በጣም አስጊ ነው የሚመስሉት። ማንቸስተር ሲቲን ባሸነፈበት ጨዋታ፣ ሊቨርፑልን ባሸነፈበት ጨዋታ፣ በኤፍኤ ካፕ ከአርሰናል ጋር እንደዚሁ በፔናልቲ ባሸነፈበት ጨዋታ፣ ባለፈው ሳምንት ወደ ክራቨን ኮቴጅ አቅንቶ ፉላምን፣ ለበርካታ ክለቦች አስቸጋሪ የነበረ፣ ሌላ ዘንድሮ ከብዙ ትልልቅ ቡድኖች ነጥብ የወሰደውን ፉላምን 1-0 አሸንፎ ነበርና ይሄ መሻሻል በማንቸስተር በኩል እንደገና ወደኋላ እንዲመለስ ያደረገ የሽንፈትን ተመልክተናል። ከክሪስታል ፓላስ ጋር በነበረው ጨዋታ ሩበን አሞሪም ኮቢ ማይኑን እንደ ሀሰተኛ 9 ቁጥር አድርገው አሰልፈውታል። እንግዲህ ይሄ ነገር ሁለት ነገሮችን ይናገራል ብለው ተናግረዋል። ቀደም ሲል በመግቢያ ላይ እንደተናገርኩት ጆሹዋ ዚርክዜ፣ ራስሙስ ሆይሉንድ በ1 ዓመት ከ6 ወር ጊዜ ውስጥ ብቻ 123 ሚሊዮን ዶላር አካባቢ ወጥቶባቸው ወደ ኦልድትራፎርድ መጥተዋል። እነዚህ ሁለት ተጫዋቾች እንዲቀመጡ ተደርገው ማርከስ ራሽፎርድ ወደ አስቶን ቪላ እንዲያቀና ከተደረገ በኋላ ኮቢ ማይኑ ነበር ሐሰተኛ 9 ቁጥር የክሪስታል ፓላስ ጨዋታ ላይ የተሰለፈውና አንድ በእርግጥ በመጀመሪያዎቹ ደቂቃዎች ላይ የግብ ቋሚ የመለሳት አንድ ሙከራ አድርጎ ነበር። ከዛ ውጭ ግን በአብዛኛው ማንቸስተር ዩናይትድ ጎል የሚያስቆጥር ቡድን ሳይመስል የተከታተልነው ጨዋታ እንደነበር እናስታውሳለን። ትልቁ ነገር ከጨዋታው በኋላ የተሰጡት አስተያየቶች ዩናይትድ ኮቢ ማይኖን የማጥቃት መስመር ላይ ሲያሰልፍ፣ በ9 ቁጥር ቦታ ላይ ሲያሰልፍ፣ የአማካዩን ተጫዋቾች ባልተለመደ ቦታ ሲያሰልፍ ሩበን አሞሪም ያስተላለፉት መልእክት አንድ ትልቅ አጥቂ ወደ ኦልድትራፎርድ ይደርሳል የሚል ነው። አለዛ ማንቸስተር ዩናይትድ በነገሮች ይቸገራል የሚል መልእክት አስተላልፈዋል። የታክቲክ ጉዳይ አይደለም ወይም የምርጫ ጉዳይ አይደለም። ኮቢ ማይኖን ከመሀል ወደፊት የወሰዱት በማንቸስተር ዩናይትድ ያሉ የማጥቃት መስመር ተጫዋቾች ሁሉም ትክክል አይደሉም የሚል መልእክት አስተላልፈዋል። ከዚህ አንጻር በ deadline day ማንቸስተር ዩናይትድ አንድ ግዙፍ አጥቂ፣ አንድ የተመሰከረለት አጥቂ ሊያስፈርም ይችላል የሚሉ አስተያየቶች እንዲሰጥ ያደረገ ነበር። ሁሉም የማንቸስተር ዩናይትድ ከፊት ያሉ መስመር ተጫዋቾች ቀስ በቀስ እየሄዱ እንደሆነ ይታወቃል። ለምሳሌ አንቶኒ በሪያል ቤቲስ በመጀመሪያ ጨዋታው man of the match ተብሏል። ይህ የሚያስገርም ነው። ከዛ ውጪ ጋርናቾ እንደዚሁ ብዙ favor የሚደረግ ተጫዋች አይደለም። ሁለቱ አጥቂዎች የመሰለፍ እድል እያገኙ አይደለም በበቂ ሁኔታ። ሆይሉንድ ወይም ደግሞ ዘርኬዚ በተለይ ምንም አጥቂ በሌለበት ጨዋታ ላይ bench መደረጋቸው ሩበን አሞሪም ማንቸስተር ዩናይትድ ትልቅ አጥቂ ማምጣት እንዳለበት ለግሌዘር ቤተሰቦች በአጠቃላይ ለኢኒዮስ ጨምሮ ከፍተኛ መልእክት ያስተላለፉበት ነው የሚል አስተያየት እንዲሰነዘር አድርጎ ነበር። በ deadline day ግን ማንቸስተር ምንም አይነት የማጥቃት መስመር ተጫዋች አላስፈረመም። እንግዲህ በመከላከሉ ደረጃ በአማካይ ቦታ ላይ ሊያግዙ የሚችሉ ተጫዋቾችን አስፈርሟል። ነገር ግን ይህ በ9 ቁጥር ቦታ ላይ እንደ አማራጭ የሚቀመጡ ተጫዋቾችን ማንቸስተር ዩናይትድ ሳያስፈርም የዝውውር መስኮቱ ተጠናቋል። በአንጻሩ ከማንቸስተር ዩናይትድ ሁለቱ ተጫዋቾች ወደ ሌላ ክለብ አቅንቷል። በተለይ ማንቸስተር ዩናይትድ ለረጅም ጊዜ በከፍተኛ ሁኔታ እንደ ምልክት ሲጠቀመው የቆየው ማርከስ ራሽፎርድ ከክለቡ አካዳሚ ተነስቶ እስከ ቡድኑ ዋና እንቅስቃሴ ድረስ ከፍተኛ አስተዋጽኦ የነበረው የ27 ዓመቱን ኮከብ ለአስቶን ቪላ በውሰት ሰጥቷል። ምናልባትም በተከታታይ 10 ዓመታት ላይ ማንቸስተር በተጫዋቾች ዝውውርና ሽያጭ ላይ ያሳየውን ክፍተት የመጨረሻው ማሳያ ተብሎ የራሽፎርድ ጉዳይ እየተገለጸ ይገኛል። በአንድ ወቅት የማንቸስተር ዩናይትድ ምልክት ነበር። ዩናይትድ በኩራት ከሚያነሳቸው ባለተሰጥኦ ወጣት ኮከቦች መካከል አንዱ ተደርጎ ይነሳ ነበር። ከ class of 92 በኋላ ጥቂት ተጫዋቾች ናቸው በላቀ ደረጃ በማንቸስተር መለያ እንግሊዛዊ ሆነው ከፍ ብለው የሚታዩት እና ከእነሱ በኋላ ከመጡ ኮከቦች መካከል አንዱ ተደርጎ ሊነሳ ይችላል። በኋላ ኮቢ ማይኖን ልናነሳ እንችላለን። ነገር ግን አጨራረሱን ስንመለከተው በዚህ ክለብ አካዳሚው ውስጥ የሚወጡ አካላት በግሌዘር ownership ወይም በግሌዘር አስተዳደር ወዴት እያጠናቀቁ ነው የሚል ጥያቄ እንድናነሳ የሚያስገድድ ነው። ለምሳሌ አርሰናል እንመልከት። አርሰናል ለዩናይትድ የሰጠውን ኮከብ ጨምሮ ከአካዳሚ የሚወጡ ተጫዋቾች እንመልከት። እንደ ንዋኔሪ፣ እንደ ሉዊስ ኬሊ አይነት ተጫዋቾች ወደፊት በክለብ ውስጥ በከፍተኛ ሁኔታ ያገለግላሉ ተብሎ ይታሰባል። ቡካዮ ሳካን መመልከት ይቻላል። የ youth talent ን አርሰናል የሚጠቀምበት መንገድና ማንቸስተር መጡ የተባሉ ታላላቅ talent ኦችን የሚጠቀምበት መንገድ በከፍተኛ ሁኔታ አጣብቂኝ ውስጥ እንዲገባ እያደረገው ይገኛል። ሊቨርፑል ላይ ትሬንት አሌክዛንደር አርኖልድ፣ ኮነር ብራድሊ፣ ከርቲስ ጆንስን የመሳሰሉ የወጣት ተጫዋቾች እንዴት አሁን በስለው በሊቨርፑል ውስጥ በ line-up ኡ ከፍተኛ አስተዋጽኦ እያደረጉ እንደሚገኙ ማሰብ ይቻላል። በአንጻሩ ደግሞ ጋርናቾ ከአንድ ዓመት በፊት ምን ያህል talented ተደርጎ ይታሰብ የነበረ ተጫዋች ነው። አሁን በመጨረሻ የ deadline day ላይ ነው ሳይሄድ የቀረው እንጂ ወደ ቼልሲ ጭምር ለማቅናት ከጫፍ ደርሶ እንደነበር እናስታውሳለን። ራሽፎርድን ማንቸስተር ዩናይትድ ለቋል። በአጠቃላይ ከዩናይትድ ከካሪንግተን የሚወጡ talent ኦች በምን አይነት መንገድ እየታዩ ነው? Even ኮቢ ማይኑ ወደ ቼልሲ ወይም ወደ ሌሎች ክለቦች ሊሄድ ይችላል የሚሉ አስተያየቶችም ሲሰነዘሩ ነበርና ይሄ የራሽፎርድ ወደ አስቶን ቪላ ማቅናት መጀመሪያ ከነበረው ስሜት፣ ተጫዋቹ ሜዳው ላይ ከሚያሳየው አቋም፣ ከ lifestyle መውረድ ጋር እና ከተለያዩ ችግሮች ጋር በመነሳት ክለቡን አንድ ራስ ምታት እንደ መቀነስ ተደርጎ ተቆጥሮ ነበር። በኋላ ላይ ግን ማንቸስተር ምንም አይነት አጥቂ ሳያስፈርም ያሉትን talent ኦች በሙሉ ያለመጠቀሙን ሂደት ወደ motivation አስገብቶ ክለቡን ተፎካካሪ ለማድረግ ያለው የስልጠና ሂደት ጭምር እንዲተች ምክንያት የሆነ ዝውውር ሆኗል። ስለዚህ ከአሁን በኋላ ኡናይ ኤመሪ ራሽፎርድን በተለየ ሁኔታ ተጠቅመው ወደ ላይ ያመጡታል ወይስ የሚለው ነገር ወደፊት የሚታይ ይሆናል። ሌላኛው ብዙ ባልተነገረ ሁኔታ የተጠበቀውን የማጥቃት መስመር ሳያመጣ የተሰናበተው፣ ጥር የዝውውር መስኮትን የተሰናበተው ክለብ ማንቸስተር ዩናይትድ ነው ብለን ማንሳት እንችላለን። ማንቸስተር ሲቲ ሌላኛው የእንግሊዝ ክለብ ነው። ማንቸስተር ሲቲ ከሁለቱም ቡድኖች ከሁሉም ቡድኖች አንጻር በንጽጽር በንቃት የዝውውር መስኮቱን በተሳትፎ ያጠናቀቀ ክለብ ነው ማለት ይቻላል። ሲቲ በዘንድሮ ፕሪሚየር ሊግ ላይ በተለይ ከአርሰናሉ ጨዋታ አስቀድሞም በነበሩ የትልልቅ ጨዋታዎች ላይ በሰፊ የጨዋታ ውጤቶች ተጋጣሚዎችን የሚያሸንፈው ሲቲ ጠፍቶ የተመለከትንበት፣ በበርካታ ጨዋታዎች ላይ የተሸነፈበት፣ ለረጅም ጊዜ ወደ ማሸነፍ መምጣት አቅቶት የፔፕ ጓርዲዮላ ቡድን ባልተለመደ ሁኔታ ችግር ውስጥ የገባበት አጋጣሚ ስለነበር በጥር የዝውውር መስኮት ላይ የነቃ ተሳትፎ ሊያደርግ እንደሚችል ግምቶች ነበሩ። 178 ሚሊዮን ፓውንድ አካባቢ ለአምስት ተጫዋቾች አጥፍቷል ፔፕ ጓርዲዮላ። ይህም በአውሮፓ ክለቦች በቀዳሚነት የሚጠቀሰው ተሳትፎ ነው። በእርግጥ ይህንን ምክንያት በደንብ ማስቀመጥ ይቻላል። አንደኛ ቪቶር ሬስን በ29.5 ሚሊዮን ፓውንድ አስፈርሟል። አብዱልቃድር ኩሳኖቭን እንደዚሁ በ33.5 ሚሊዮን ፓውንድ አስፈርሟል። ኦማር ማርሙሽን በ59 ሚሊዮን ፓውንድ አስፈርሟል። በ deadline ቀን ደግሞ፣ በዝውውር መዝጊያ ቀን ኒኮ ጎንዛሌዝን በ49 ሚሊዮን ፓውንድ አካባቢ ማንቸስተር ሲቲ ማስፈረም ችሏል። እንግዲህ ማንቸስተር ሲቲ በጣም quality ያላቸው ተጫዋቾች፣ ተለዋጭ ተጫዋቾች እንደሚፈልግ፣ በአማካይ ቦታዎች ላይ በሚኖርበት ብልጫ፣ በመከላከል ባለበት ክፍተት፣ ጎል በማስቆጠር ሂደት ውስጥ አማራጮችን በመፍጠር ሂደት ውስጥ ያለው ችግር እንዲህ አይነት ዝውውሮችን እንዲያከናውን ያስገድደው ነበር። ፔፕ ጓርዲዮላ በከፍተኛ ሁኔታ የዝውውር ተሳትፎችን አድርጓል ማለት ነው። የመጡት ተጫዋቾች አንዳንዶቹ እድል ተሰጥቷቸዋል። ኦማር ማርሙሽ በተደጋጋሚ ጨዋታዎች ላይ እድል እየተሰጠው ይገኛል። ኮሳኖቭ ባለፈው በነበረው ከቼልሲ ጋር በነበረው ከባድ ጨዋታ ጥሩ አጀማመር ባያሳይበትም የመሰለፍ እድል ተሰጥቶት ተመልክተናል። ፔፕ ጓርዲዮላ 11ኛ ከፍተኛ የዝውውር ሂደቱን የፈጸመበት አጋጣሚን ፈጥሯል ማለት ይቻላል። አውሮፓ ውስጥ ካሉ ክለቦች በፕሪሚየር ሊጉም ከሊቨርፑል፣ ከቼልሲ፣ ከዩናይትድ፣ አርሰናል፣ ቶትናም ሆትስፐር ጋር ስናነጻጽረው ወይም ፓሪስ ሰን ዠርመ፣ ባየር ሙኒክ፣ ሚላን፣ ዩቬንቱስ፣ አትሌቲኮ ማድሪድን የመሳሰሉ ክለቦች ካወጧቸው ወጪዎች አንጻር ትልቅ spender ሆኖ ማንቸስተር ሲቲ ቀርቧል ማለት ነው። እንግዲህ ከዚህ ቀደም እንደ ጃክ ግሪሊሽ፣ ዮስኮ ግቫርዲዮል ያሉ ተጫዋቾችን በከፍተኛ ሁኔታ ያዘዋወረበትን አጋጣሚ እናስታውሳለን። እንደ ዩሊያን አልቫሬዝ ያሉ ተጫዋቾችን ደግሞ በከፍተኛ ዋጋ የሸጠበትን አጋጣሚ እናስታውሳለን። በአጠቃላይ ግን ማንቸስተር ሲቲ የገባበት የውጤት ቀውስ የአርሰናሉን የ5-1 ጨዋታ ለተመለከተ ጭምር ከፍተኛ የተጫዋቾች ዝውውር ማንቸስተር ሲቲ እንዲያደርግ ይጠበቅ ነበር። ያንን አድርጓል እና በ quality ያቸው በተለይ የሮድሪን ቦታ እንዲሸፍኑ ከፍተኛ ከፍተኛ መጠበቅ ከሚያጋጥማቸው ተጫዋቾች መካከል አንዱን ጎንዛሌዝን ከፖርቶ ማስፈረም ችሏል። ስለዚህ ከፕሪሚየር ሊጉ ተካፋይ ክለቦች መካከል በዝውውር መስኮቱ ላይ የነቃ ተሳትፎ አድርጎ ያጠናቀቀው ማንቸስተር ሲቲ ነው ልንል እንችላለን። ሊቨርፑል እንመለከታለን። ሊቨርፑል እንግዲህ አርኔ ስሎት ከመጀመሪያ ጀምሮ የሊቨርፑል አሰልጣኝ ሆነው ከመጡበት ሰዓት ጀምሮ ምንም አይነት ይሄ ነው የሚባል የተጋነነ የዝውውር ተሳትፎ አላደረጉም። ከኬይሳ ውጭ፣ ከፌዴሪኮ ኬይሳ ውጭ የትኛውም ተጫዋች ወደ ሊቨርፑል አልመጣም። የነበሩትን ኮከቦች፣ የርገን ክሎፕ በተጠና መንገድ ያመጧቸውን ኮከቦች ወደ ላቀ ደረጃ አሸጋግረዋል። ግራቨንበርች በማይታወቅ ሁኔታ አዲስ ተጫዋች እስኪመስል ድረስ በ6 ቁጥር ቦታ ላይ የማይተካ ሚና ይዞ እንዲጫወት አድርገውታል። የርገን ክሎፕ ከሚያሰልፉበት ቦታ በተሻለ እንዲጎላ አድርገው አስቀምጠውታል። የኮናቴና የቫንዳይክ ጥምረት የ back line ኑ ጥንካሬ ሆኖ እየተመለከትነው እንገኛለን። እንደ ሳቦስላይ፣ ማካሊስተር አይነት ተጫዋቾች፣ የከርቲስ ጆንስ አይነት ተጫዋቾችን ያቀያየሩ የመሀል ሜዳው ላይ የሚጠቀሙበት መንገድ ሊቨርፑል በአማካይ ሜዳው ላይ የበለጠ ሚዛኑን የሚጠብቅ፣ በ transition ብዙ አደጋ የማይደርስበት፣ በአንጻሩ ደግሞ የማጥቃት እንቅስቃሴ ላይ ንቁ የሆኑ ኮከቦቹን በተለያየ መንገድ የሚጠቀም ሆኖ ተመልክተነዋል። ሞ ሳላህ ዘንድሮም እንደገና ከ20 ጎል በላይ ማስቆጠሩን አረጋግጧል። የዚህ ተጫዋች በድንቅ አቋም ላይ መገኘት ለአርኔ ስሎት ቡድን ከፍተኛ ጉዞ የተለየ መነቃቃትን ፈጥሯል። ሞ ሳላህ፣ እንደገና የተወለደው ሞ ሳላህ በየሳምንቱ አስደናቂ ነገሮችን ማከናወኑን ቀጥሏል። ቫይታሊቲ ላይ ሁለቱንም ጎሎች ሞ ሳላህ ማስቆጠሩን እናስታውሳለን። ከዛ ውጪ እንደ ዲያዝ አይነት ኮከቦች እንደገና ተወልደዋል። ዦታ ከጉዳቱ አገግሟል። ዳርዊን ኑኔዝ በተፈለገ ሰዓት የሚደርስ ተጫዋች ሆኗል። አባካኝነቱ እንዳለ ሆኖ ግን በጣም አስጨናቂ በሚባሉ ሊቨርፑል በሚፈልጋቸው ጨዋታዎች ላይ የሚደርስ ኮከብ ሆኖ ተመልክተነዋል። በተለይ የብሬንትፎርዱን ጨዋታ ሊቨርፑሎች መቼም አይረሱትም። በሁለት የመጨረሻ ደቂቃ ጎሎች ሊቨርፑል ከ2 ነጥብ መጣል እንዲወጣ ያደረገበትን አጋጣሚ ሊቨርፑላውያን ፍጹም ፍጹም የማይረሱት ሆኗል። ስለዚህ በአብዛኛው የተመጣጠነ balanced የሆነውን የሊቨርፑልን ጉዳይ በርካቶች የማይነካ የቡድን ስብስብ ብለው እየገለጹት ይገኛሉ። አብዛኞቹ ተጫዋቾቻቸው ከረጅም ጊዜ ጉዳት ነፃ ናቸው። በግብ ጠባቂነት የነበረውን gap ም አሁን አሊሰን ተመልሶ በጥሩ ሁኔታ እየሸፈነ ይገኛል። ስለዚህ ሊቨርፑል በተለየ ሁኔታ ወደ ጥር የዝውውር መስኮቶች ተጉዞ የሚሳተፍበትና ተጫዋቾችን የሚመለምልበት ምንም ምክንያት የለም። ከዛ አንጻር የሊቨርፑል ተሳትፎም አነስተኛ ነበር ማለት ይቻላል። በአጠቃላይ የዝውውር መስኮቱ ተዘግቷል። የተጠበቁ ክለቦች እንደ ማንቸስተር ሲቲ አይነት ክለቦች፣ ቡድናቸውን ያጠናክራሉ ተብሎ የታሰቡ ክለቦች ከ200 ሚሊዮን ፓውንድ በላይ ወጪ አድርገው ቡድናቸውን አጠናክረዋል። ምን ይሆን ቀጥሎ የሚመጣው የሚለውን እናያለን። አርሰናል በነበረው መንገድ መቀጠልን መርጧል። የሚኬል አርቴታ resistance ወይም ደግሞ ነገሮችን ከእሱ መንገድ ውጭ ያለመመልከት ጉዳይ እንደገና ይቀሰቀሳል ሽንፈት ከተከተለ፣ ወይስ እነዚሁን ተጫዋቾች አነቃቅቶ ለዋንጫ ፉክክሩ በሲቲዝንስ ላይ ያለውን የበላይነት የበለጠ እያሳየ ይቀጥላል? የማንቸስተር ዩናይትድ ቀውስ በውጤትም በተጫዋቾች እርካታም አሁን ትችት እየተሰነዘረበት መምጣት ጀምሯል። የቀድሞ ተጫዋቾች ሩበን አሞሪምና ታክቲካቸውን እውነት ለማንቸስተር ዩናይትድ ሊሰራ ይችላሉ? እሳቸውስ በጣም የተወደሱት አሰልጣኝ ትክክለኛው አሰልጣኝ ናቸው ወይ? ማንቸስተር ዩናይትድን ማሻሻል ይችላሉ ወይ የሚል ጥያቄ እየተነሳባቸው ይገኛል። በዚህ ሰዓት ደግሞ የሚፈልጉትን አጥቂ ሳያስፈርሙ አጠናቀዋል። የጥር የዝውውር መስኮት ተጠናቋል። ውድድሮች ይቀጥላሉ። ሌሎች ርዕሰ ጉዳዮችንም ማንሳታችንን እንቀጥላለን። ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛ ቦታ። የቅርብ ጊዜ ስኬት ቀበኛቸውን፣ ገናና ባላንጣቸውን በዓላማ፣ በልህ፣ በበቀል ለዋንጫ የቀረችን ጥቂት ተስፋ ላለማጣት በቆረጠ ወኔ መድፈኞቹ ሲያፈራርሱ።